ለማስቆምና ሰላም ለማስፈን
ላችን በሚል በሀገሪቱ ያለውን ወቅታዊ ሁኔታ አስመልክተው ከተለያዩ የህብረተሰቡ ክፍሎች በመቀለ ከተማ ውይይት አድርገዋል። የሃይማኖት መሪዎችና የሀገር ሽማግሌዎች ኢትዮጵያ ከአሁን በፊት በታሪክ ታይቶ የማይታወቅ የዜጎች ግጭቶችና መፈናቀል ማስተናገዷን ገልጸዋል። አያይዘውም ይህንን አለመረጋጋት በወቅቱ መፍትሄ እንዲበጅለት ዜጎች የራሳቸው ትልቅ አስተዋጽኦ ማድረግ አለባቸው ሲሉ ጥሪ አቅርበዋል።
የሰው መፈናቀል፣ የንብረት ውድመት፣ የሰው ሕይወት መጥፋት እና ልዩ ልዩ ለሀገራችን የማይስማማ፣ ለሰላማችን የማይስማማ፣ ለታሪካችን የማይስማማ ችግር በሀገራችን እንዳለ ይታያል።
ተመሪዎቻችን ጀምሮ፣ ከሃይማኖት አባቶች ከኛ ጀምሮ መመልከት ነው የሚያስፈልገን። ጥፋቱ የት ነው? ጉድለቱ የት ላይ ነው? እኛ ታላቁ ነቢይ ዓለይሂ ሰላቱ ወሰላም ምን ብለዋል? ሓሲቡ አንፉሰኩም ቀብለ አን ቱሓሰቡ ብለዋል። ግምገማ ተብሎ መንግስት አስቀምጧል።
መቼስ ይህንን
ስለዚህ እኛ ዛሬ ይኸው እንዳሉት ወንድሞቻችን እንዳሉት የመጣ ነው አንድነታችንን ለማጠንከር፣ ሰላማችንን ለማጎልበት፣ ልማታችንን ለማጣደፍ፣ ወንድማማችነታችንን ለማጠናከር ስለሆነ ይህኑ አላህን እንዲያግዘን አላህን እንለምናለን።
በአሁኑ ጊዜ በሀገራችን በብዙ ቦታ
ሰላም ጤና ይስጥልኝ። መስኪ አይ እንዴት አደራችሁ? ሰላም አደራችሁ ወይ? እንዴት አደራችሁ? ውድ የፌስቡክ ተከታታዮች፣ ውድ የኦሮሞ ልጆች፣ እንዲሁም የተጨቆነ ትልቁና ሰፊ የኢትዮጵያ ሕዝብ እንኳን ደህና መጣችሁ ወደ ጂጂ ኪያ ፕሮግራም። እና መናገርና ማስተላለፍ የምፈልገው መቼስ ይህንን ዜና አናየውም። የኛ ኢትዮጵያውያኖች ችግር አንዱ ትልቁ ችግር ከኔም ጭምር ማለት ነው። ይህንን ዜና አላየሁትም፣ አጋጣሚ ነው ያየሁትኝ። እና ምንድን ነው ጥያቄ ነው የምጠይቀው። እኔ አሁንም ጥያቄ ነው የምጠይቀው፣ ነገም ጥያቄ ነው የምጠይቀው። የኢትዮጵያ ጥያቄ ምዕተ ዓለም የማያልቅ ጥያቄ ነው እና እንጠይቃለን፣ እንሰራለን፣ እንሞታለን። ካስፈለገም ነፍሳችንን እንከፍላለን። ምንም ማለት አይደለም። ኢትዮጵያዊነት ማለት ነፍስ መክፈል ነው። ለትንሹም ነገር ነፍስ መክፈል የተለመደ ነው። ይተካል። ያ ወልደናል፣ ይወለዳል። ለመውለድ ደግሞ ምንም ችግር የለብንም። ይተካል። ልጠይቃችሁ የፈለግኩትኝ ይሄ በትግራይ የተላኩ ትላልቅ ሽማግሌዎች፣ የአገር የሃይማኖት አባቶች፣ ታዋቂ ሰዎች እንዲሁም የተለያዩ ሰዎች ወደ ትግራይ ሄደው ሽምግልና ተልከዋል። ለምንድን ነው ሽምግልና የተላኩት? ጥያቄ ነው። ለምን ሽምግልና ተላኩ? ምንድን ነው? በልመና ነው ወይስ መንግስት አሁን ያለው መንግስት ያጠፋው ነገር አለ ወይስ ጉዳችሁ እንዳይወጣ መጀመሪያ ለፍልፋችሁ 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 እየተቀመጠ? እኔ አሁን በጣም የሚገርመው በጣም ብዙ የምታስፈራሩ ሰዎች አላችሁ። በጣም ነው የሚገርመው። ኦሮሞ ሆናችሁ የምታስፈራሩ፣ ኦሮሞ ሆናችሁ የምትሳደቡ፣ ኦሮሞ አንድ ነገር ልንገራችሁ፣ አንድ ነገር ልንገራችሁ። በእናንተ ደግሞ አልፈራም። እንኳን በእናንተ በባዳ ወያኔ አልፈራሁኝም። አይገርማችሁም? የፈለገ ነገር ብትጽፉ፣ የፈለገ ነገር ብትሉ፣ ወያኔ ናት ብትሉ፣ ትግሬ ናት ብትሉ፣ እግዚአብሔርን ነው የምላችሁ፣ proud ነኝ እኔ በወያኔ። አንድ ነገር ልነግራችሁ የምፈልገው በጣም እያንበረከካችሁ ነው። ወርዶም እያንበረከካችሁ ሽማግሌ እየላካችሁ ነው። አያችሁ፣ ይሄ ቤተሰብ ማን ይሄ ዘር የሚያሳፍር ዘር አይደለም። እንግዲያውስ የምታሳፍሩት ውሸትን ተሸክማችሁ ለዘላለም የምትኖሩ፣ ውሸትን ተሸክማችሁ ውሸትን ያወረሳችሁኝ፣ ባርነትን ያወረሳችሁኝ ኦሮሞ ነኝ ባዮች አሳፋሪ ታሪክ የታሪክ አተላዎች ናችሁ እናንተ። ይህንን ልነግራችሁ ይገባል። ህዝቡን ነፃ ያወጣ፣ ነፍሱን ከፍሎ ህዝቡን በ17 ዓመት ደርግን የሚያህል ስርዓት ደምስሶ፣ ትንሽ ህዝብ፣ ትንሽ ህዝብ፣ ትንሽ ህዝብ ደርግን የሚያህል ስርዓት ደምስሶ ህዝቡን ነፃ አውጥቶ ሰርቆ የሚሆን ዘርፎ በተሰጠው ባጀት ታሪክ እውነተኛን ታሪክን ይዞ አገሩን አሳድጎ ዛሬ ወንድ የሆነ ይምጣ የሚል ዘር አያሳፍርም። በፖለቲካው በልጣችሁ እግር የምትልሱ ያ በውሸትን ተሸክማችሁ በውሸት እነሱ እኮ የዛሬ 3 ዓመት እኮ ተናግረውታል እኮ። እውነት ህወሓት ነው ወይ ኦሮሞ ላይ የሚመራው? እውነት ኦሮሞን እያስተዳደረ ያለው ህወሓት ነው ወይ?
ህወሓት እኮ መቀሌ ላይ ነው ያለው፣ ህወሓት ትግራይ ላይ። አልሰማናቸውም። እኛ አልሰማናቸውም፣ አልሰማናቸውም። እኔን ልታስፈራሩኝ አትችሉም። ወደ ነገራችን እንግባና እኔን ልታስፈራሩኝ አትችሉም። ነገ ትኬቴን ቆርጬ ነፍሴን መስጠት የምችል ሰው ነኝ። ማናችሁንም አልፈራም። ፈሳ የታሪክ አተላ ያስረከብከኝ ይኸው ሐሰትን ይዘህ በሐሰት እንድኖር የምታደርገኝ አልፈራም። አንድ ሁለተኛ ነገር ውሸታም ለመሆናችሁ በዚህ በኩል ጥር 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 ትላላችሁ። የህግ መብት ይከበር፣ ህግ እንዲህ ይበል፣ የሰብአዊ መብትን ሀገርን የበዘበዙ ሀገርን የዘረፉ ለፍርድ መቅረብ አለባቸው። ይህንን process አውጥታችሁ ቁጭ አድርጋችኋል። በዚህ በኩል ደግሞ ሽማግሌ ትልካላችሁ። ለምንድን ነው ሽማግሌ የምትልኩት? እስቲ ንገረኝ። ለምን ሽምግልና መላክ አስፈለገ? የሚያስረዳኝ አለ? እስቲ ወንድ የሆነ ኦሮሞ፣ ኦሮሞ ነኝ ባይ ባለስልጣን ውጣና እስቲ መግለጫ ስጥ ከኦፒዲኦ። ለምንድን ነው ሽማግሌ የላካችሁት? የትግራይ ህዝብ ሰላም አንፈልግም ወይ? የትግራይ ህወሓት ሰላም የማይፈልግ ነው? ሰላም የማይፈልግ ነው? ሀገሪቷን የሚበጠብጥ ነው? ንገሩን። የተደራጀ ህዝብ፣ የተደራጀ ኃይል፣ የተደራጀ ጎጆ፣ የተደራጀ አንፈልግም። እውነት ህወሓት የሚለው ድርጅት ነው የእኛን የኦሮሞ። ህወሓት እኮ አማራን አይደለም እየበጠበጠ ያለው አይደለ? እናንተ እንደምትሉት ከሆነ፣ እናንተ እንደምታወሩት የተደራጀ ኃይል ይህንን ለውጥ የማይፈልገው ማን ነው? ይህንን ለውጥ የማይፈልገው? ከዛ ላይ ደግሞ በጎን በኩል ደግሞ ሽማግሌ ልካችሁ አባት፣ እነዚህ ሰዎች አያሳዝኗችሁም? እውነታውን ንገሯቸው። እውነታውን ትክክል። አሁን እኛ እውነቱ ጠፍቶናል። ማንኛውም እንደኔ አይነቱ ኢትዮጵያዊ፣ ኦሮሞ ኢትዮጵያዊ እውነቱ ጠፍቶኛል። እውነትን ፍለጋ ግን ሁላችሁንም እኔን በሚሰማኝ አይምሮዬ በሚያስተውለው ልክ ልካችሁን ነግራችኋለሁ። ማናችሁንም ትግሬም ሆንክ፣ አማራም ሆንክ፣ ኦሮሞም ሆንክ፣ ደቡብ ከፋም አፋርም ሆንክ ሊነገራችሁ ይገባል። እኛ የእናንተ ባሪያዎች አይደለንም። እኛ ነፍሳችንን ነው እያስከፈላችሁን ያላችሁት። ነፍስ ሲባል ደግሞ እናንተ እላይ ቁጭ ብላችሁ ትሿሿማለህ በ11ኛው ሰዓት እንደ ዶክተር አብይ አሁንም ቢሆን ልንገራችሁ አይደለ፣ ምን ይባላል መሰላችሁ? ትናንሽ ሰውን አይደለም የምነካው እኔ፣ ወታደር የመከላከያ ምናምን አይደለም፣ ቁጭ ያለውን ነው የምነካው። ፈርሞ መከላከያ ልኮ የሚያስገድለኝን፣ ፈርሞ ቤንሻንጉል ላይ ባለው ችግር ላይ ፍትህ ወይንም ደግሞ ውሳኔ የማይሰጥ፣ ሰውን እንዲገደል የማያደርግ መንግስት ማን ነው ብትሉ ለእኔ አብይ አህመድ ነው። ዶክተር አብይ አህመድ ነው። መንግስት ካንቀላፋ፣ መንግስት ከተኛ፣ ህግን ካላስከበር፣ ትክክል ህግ ማስከበር አለባችሁ። ለህግ የበላይነት እንታገላለን፣ እንታገላለን። የህግ የበላይነት እስካልተከበረ አበራም ሆንክ ደበላ፣ ገብረጽዮንም ሆንክ ማንተስ የፈለግከው ከመናገር ወደኋላ አንልም። ህግ አስከብር። ሰውን የሚገል ህግ ማስከበር ማለት እኮ የበፊቶቹ ህግ አላስከበሩም ያልንበት ምክንያት ነው። ስለዘረፉን፣ ስለሰረቁን፣ ስለበዘበዙን ነው። ይሄ ሁላ ወጣት መስዋዕት ሆኖ እነሱም ካለምንም ነገር ጉዳችንን ስለሚያውቁ፣ መጨረሻ የራሳችን ጉድ እንደሆነ ስለሚያውቁ ስልጣኑን ተነጋግረው ቁጭ አድርገውላችሁ ወጡ፣ ወጥተዋል። ለምን ህግን ማስከበር ትችላላችሁ? አትችሉም። ለምን አትችሉም? ለምን? ህግን የጣሳችሁት እናንተ ራሳችሁ ስለሆናችሁ። ህግን መጣስ ማለት እኮ በዚህ በ6 ወር ውስጥ እኮ፣ በዚች በ8 ወር ውስጥ እኮ ህግ መጣስ፣ ለምሳሌ ሀገሪቷ አንድ፣ ልንገራችሁ፣ አንድ ባንዲራ ነው ያላት፣ አንድ መለያ ነው ያላት። ማንም ተነስቶ ግን የራሱን ባንዲራ ይዛል። ምን ማለት? ማንም የድርጅት symbol የሆነው፣ የድርጅት መለያ የሆነውን ማንም መያዝ ይችላል። መንግስት ህግን አስከበረ አላ ህግ ተጥሷል። ማንም እየተነሳ በሚዲያ ላይ የአንዱን ብሔር የአንዱን እንትን ይሳደባል፣ ይናገራል። ህጋዊ በሆነ ሚዲያ ህግ መጣሳል ይጣሳል። መንግስት ሲፈልገው የፈለገበት ተነስቶ፣ ድሮ ባጀት የለም እየተነሱ እንደዚህ፣ ዛሬ ግን አምስት ስድስት ሆነ ስትፈልግ አሜሪካን ተሰብስበ፣ ስትፈልግ ደግሞ ኤሮፕ ተሰብስበ ስድስት ሰባት ሆነ ትዝናናለህ ሲል ደግሞ ከኢሳያስ ጋር ጣና ላይ በማን ባጀት ነው? አገሪቷ ገንዘብ የላትም። ይሄ ራሱ ህግ መጣስ ህጋዊ ሌብነት ነው። ህጋዊ ሌብነት። ጣና ላይ የአዲስ አበባ ከንቲባ 10 ሚሊዮን ብር ይዞ ጣና ላይ visit ወጥቶ መርከብ ላይ ተሽከርክሮ ምናምን ነገር ይገባልናል። ምንድን ነው? መዝናናት ነው ወይስ እርዳታ ነው ወይስ ጣናን መርዳት ነው? ለእምቦጩ ለምን ከሄድክ መርዳት ከተባለ ሄደ አይተ ችግሩን እንጂ መርከብ ጀልባሽ ላይ ቁጭ ብለሽ የድሮ ስርዓት እነ ኢህአዴግ አድርገውታል፣ አሳይተውናል እንዴ? ጀልባው ላይ አራችሁ እኮ አራችሁ። እግዚአብሔርን ነው የምለው። በዚህ ድሃ ህዝብ ላይ አራችሁ፣ አራችሁ። መንግስት ነን ብላችሁ ስልጣናችሁን ከዚህ የበለጠ ሌብነትና በዚህ ድሃ ህዝብ ላይ ጀልባ ላይ ቁጭ ብለሽ አዳሜ ሚስትን እያቀፍ ሟ ኪስ፣ ህዝቡ ግን መድኃኒት የለውም። የገዛ ሚስቱን አቅፎ የሚተኛበት አንጀት የለውም። ሀዘን የወረሰው ህዝብ ላይ የእኛ መንግስት ግን የትኛው መንግስት ነው? መለስ ዜናዊ ነው? ኃይለ ስላሴ ናቸው? መንግስቱ ኃይለ ማርያም ነው? የትኛው ነው ሚስቱን ኪስ አድርጎ እዩልኝ ሚስቴ ሟ እንደዚህ አይነት ደስተኛ አተነው ነው እንዴ? እኛ እንኳን አላረግነውም፣ ሌሎች እንኳን አላረጉትም። ያ እናንተ ግን ልክ ሰርታችሁ 27 ዓመት የሰራችሁት ፋብሪካ ፐፐፐፐፐ ኦፒዲኦ ይኸውልህ የሰራውን ፋብሪካ ሐዋሳ ሄደው መርቆልኝ። ማን የሰራውን ነው? እንደው ህግ ትክክለኛውን እናውራ። ማን የሰራውን 27 ዓመት እየተዘረፈን ቢሆን የተሰራውን ድርጅት ነው ስትመርቅ ነበር። አንተ የሰራው ነገር የለም፣ በፍጹም የለም። ከወሬ በቀርና እንወዳችኋለን፣ እናፈቅራችኋለን፣ ኢትዮጵያዬ ምን ጥቅስ ከማለት በስተቀር የለም። በዚህ በኩል ታባላናለህ፣ በዚህ በኩል ሽማግሌ ትልካለህ። ለምን ሽማግሌ የምትልከው? ማን ነው ጠላታችን? በዚህ በኩል 27 ዓመት እንዲህ ነበረ፣ 27 ዓመት እንደዚህ ነበር፣ ፎቅና ምናምን ምን ያደርጋል ትላለህ። አንተ የ2 ዓመት እንኳን እድሜ የሌለ ፊንፊኔ ላይ በስንት ቢሊዮን ብር ሴንትሩም ለመስራት ትፈልጋለህ። ሐኪም ቤት የሰራልን መሰለ እንዴ? ሆስፒታል የሰራልን መሰለ እንዴ? የትምህርት ተቋም ትልቁን ዩኒቨርሲቲ በአፍሪካ የገነባህላት መሰለ እንዴ? ለጂጂ ለትውልድ ምን ያወረስክ መሰለ? የመድኃኒት መስሪያ ያወረስክ መሰለ እንዴ? ሴንትሩም ትሰራለህ። ይሄ ነው ጭንቅላት ያንተ። እስከዚህ ነው የእናንተ ጭንቅላት። ይሄንን መሪ ነው ደግፍ የምትሉኝ፣ ይሄንን ድርጅት ነው ደግፍ የምትሉኝ። እኔ ጂጂ ስሙ መሀየው አይደለሁም። እኔ አልደግፍም። መሽሞንሞን ያማረሽ ያ ይሄ ደደብነታችሁን ይዛችሁ ለትውልድ ማውረስ የምትፈልጉት ደግፉት ዶክተር አብይን። አልደግፈውም፣ በፍጹም አልደግፈውም። ሰው ትሆናላችሁ፣ በስነ ስርዓት ትመራላችሁ ተብሎ ነው እንጂ ድምፃችንን የሰጠናችሁ እንደዚህ አይነቱን ነገር ኦሮሞ ስለሆነ ብቻ ደግፊ አልደግፍም። የኦሮሞም ጭንቅላት የለውም። ኦሮሞ እውነተኛ ነው። ኦሮሞ ትክክለኛ ነው። ኦሮሞ ነገሮችን ዝም በማለት ቢያልፍም በእውነት ነው እንጂ በዚህ በኩል ሽማግሌ እነ ኃይሌ ገብረስላሴን እየላክ ያ በዚህ በኩል እነሱን ጥፋተኛና እነሱን በደለኛ ታደርግልኛለህ። ያ አሉ የሆነ አሽሙር፣ ይሄ የአማራ ባህሪ፣ የነፍጠኛ ባህሪ አሽሙር አሉ፣ የተደራጁ ምናምን ጥቅሴዎች አሉ። እንደዚህ እነማን ናቸው? መንግስት ህግን ማስከበር ማለት አስከብር። እነማን ናቸው የተደራጁ የምትላቸውን ሄደ ሹታቸው። ተደራጁ። ለምን? ሰውን እየገደሉ ነዋ። ሰውን እያስገደሉ ነዋ። ሞት የሰው ነፍስ በሚሊዮን በቢሊዮን የማታገኘውን የሰው ነፍስ የማትገኘውን እየገደሉ ነው። እኛም ልጆቻችን ነፍስ እየከፈሉ ነው። ለምንድን ነው ደምቢዶሎ ሄደ ሰላማዊን ህዝብ ለመግደል እንደቀለለ ለምን ቤንሻንጉል ላይ ሄደ አትገልም? ለምን አትገልም ሄደ? የለም፣ ውሸታም ስለሆነ ግራ ገብቶ ግራ ታጋባናል። ግራ ገብቶ ግራ ታጋባናል። በተረፈ ደግሞ ዶክተር አብይን ተናገርሽ ብላችሁ ይሄ በ page ላይ የምትጽፉ እናታችሁ ድንጋይ ትብላ። ያ ምድረ አህያ ከብት ያ እናንተን ይዞ የትም ጉዞ የለም። በዘር የምታምኑ፣ በስም የምታምኑ፣ በኦሮሞነት ብቻ የምታምኑ እንደ ማን እንደ ገጀማ ኬሎና በቃ ኦሮሞ ሲበላችሁ አብራችሁ ኦሮሞ እንዴ ኦሮሞ ኦሮሞ እኮ ነው 27 147 ዓመት በሙሉ ሲያስቆላህ የነበረው። ይሄ ትንሽ ህዝብ አማራው አይደለም። ይሄ ትንሽ ህዝብ ትግሬው አይደለም። ያ ይሄ ትልቁ ህዝብ ከውስጥ የወጣው ዲቃላ በስጋውና በአጥንቱ ኦሮሞ ሆኖ አንተን ሲያስጨርስ የነበረው ዲቃላው ነው። ወይ አይምሮ ጭንቅላት የለው፣ ወይ ብልጠት የለው፣ ወይ እምነት የሌለው ቀለለ። እስቲ ቤንሻንጉል ላይ ሄደ የገደልከው ሰው አለ? አለ? የተደራጁ ኃይሎች የገደልከው ሰው አለ? በልቶ ያልጠገበውን እውቀቱን ተሸክሞ አንተን ነፃ ያወጣህን የኦሮሞ ልጅ ትገላለህ። ዶክተር አብይ አንተ ድሮም አንተን የገደልከን፣ ድሮም ኦፒዲዮን ያስገደለን፣ ዛሬም ኦፒዲዮን የሚያስገድለን፣ ነገም ይሄ ኦፒዲዮ የሚባል ካልጠፋ በስተቀረ ኦሮሚያ ነፃ አትወጣም።
ኦፒዲዮና አሁንም ኦፒዲዮን የምትመሳሰሉ ኦሮሞ ድርጅት ውስጥም ያላችሁ አላችሁ፣ የኦሮሞ አክቲቪስቶችም አላችሁ። ስትፈልጉ ሚዲያ ላይ ትወጡና ቀልበስ ታደርጉታላችሁ። ስትፈልጉ ነሰስ፣ ስትፈልጉ ይሄ የፈረደበት ፌስቡክ ላይ። አንድ ነገር ልንገራችሁ፣ ያ ከእናንተ እግዚአብሔርን ነው የምላችሁ፣ 10 10 እጅ የትግራይ አክቲቪስት ይሻላል ከእናንተ። ይህንን አስጠንቅቄ እነግራችኋለሁ። ያው ቢሰርቅም ቢዘርፍም ለዘራፊው ህወሓት አጠገቡ ቀጥ፣ ዓላማውን የማይወላውል ቀጥ ብሎ የሚቆም። እናንተ ግን ዶክተር አብይ እንዲህ ሆነው ዶክተር እናንተ ናችሁ አርግዛችሁ የወለዳችሁት። ዶክተር አብይን አታውቁትም እኮ። ኢህአዴግ እኮ ነው አርግዞ ወልዶ ስጦታ የሰጣችሁ። የት ታውቁታላችሁ? ዶክተር አብይ ታውቁታላችሁ? ከዚህ በፊት በመልክ አታውቁት፣ በምን አታውቁት፣ በምን አታውቁት። ተሽሞነሞነ በዚች በ3 ዓመት ውስጥ የኦሮሞ ትግል ልክ ሲነሳ ተሽሞነሞነና እነዚህ ሰዎች እናት ድንጋይ ትብላ ጅራ ጅርቱ አንተም ብሎ ጅራ ጅርቱ አንተ ዲቃላ በስባሳ ያ እንዳንተ ኦሮሞ እኮ ወይ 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 ኦሮሞ ቤት ውስጥ እኮ ያለው ከብት ከብት እንዳይመስላችሁ፣ ከብት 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 እንዳይመስላችሁ። እነሱን አጥፍቶ መጀመሪያ ውስጥ ያለውን ከብት አጥፍተህ ከዛ በኋላ ነፃ የምትወጣው። ካልሆነ አትወጡ፣ በፍጹም አትወጡ። የሀሳብ መለያየት ችግር የለብኝም። ሀሳቤን በሀሳብ እንድትተች እንጂ እንድታስፈራራኝ ቅንጣት አልፈቅድልህም። ቅንጣት ሀሳቤ ትክክል ካልሆነ ሀሳቤን በሀሳብ ልትተች ልታስረዳኝ ይገባል እንጂ እንደ ከብት እንደ ከብት እየጻፍክ እኔን ማስፈራራት፣ እየጻፍክ እንደዚህ እንደዚህ ነው እየጻፍክ ስማ፣ እንኳን እኔ 40 ዓመት የኖርኳት ጂጂ ያ ክፉን ደጉንም ጥሩንም ያየኋት የ19 እና የ18 ዓመት ልጅ ብሆን ራሱ ራሴን ከመስጠት ለእውነት ከመሞት ወደኋላ አልልም። ይሄንን እወቁ። ለምን እናንተ ውሸታም ያ በውሸት ቢነግሯችሁ የማይገባችሁ፣ ቢያስረዷችሁ የማይገባችሁ፣ ይሄ ነው ቢሏችሁ የማይገባችሁ፣ እኛንም ይዛችሁ ገደል ገባችሁ። እኛንም ይዛችሁ ይሄ ነገር እውነት አይደለም፣ ይሄ ነገር ውሸት ነው፣ ይሄ ነገር ትክክል አይደለም። ያ እውነቱን ፈልፍለን እንወቀው። የቱ ጋ ነው ችግሩ? እየተሸጠ ያለው እኮ መሬት ነው። በቢሊየን በ18 ብር 1 ካሬ ሜትር እየገዛ በቢሊየን ብር እየሸጥክ ኦሮሞ የለበትም ልትለኝ ነው? ይሄ እኮ በእኔም ቤተሰብ እኮ የደረሰ ነው። ልንገራችሁ፣ እኔ አንድ በጣም ሀብታም መሬቱ መሬት እንዳይመስላችሁ። ያ መጀመሪያ ምን ታረጉት ነበር? የገዛ ወንድሙ ኦፒዲኦ ነው። ይመጣና ዛሬ እንደዚህ መግለጫ፣ በጣም ሀብታሞች ናቸው። በጣም በቃ መሬታቸው መሬት አይደለም። ይመጣና ማታ ኦፒዲኦ ውስጥ ነው ወንድሙ የሚሰራው። እኔ ቪዲዮ አለኝ የቀረጽኩት በሙሉ፣ አንድ ቀን አንድ ቀን አወጣዋለሁ። ያ ይመጣና ዛሬ መግለጫ ወጥቷል ይለዋል። ለወንድሙ ነው። ያ ምን መግለጫ ሲለው በቃ እዚህ አካባቢ ያለው መሬት ወንድሙ እኮ ነው የገዛ ወንድሙ። እዚህ አካባቢ ያለው መሬት ያልተገበረበት መሬት ካለ ሊወረስ ነው፣ መንግስት ሊወርስ ነው ይለዋል። ሰውየው በቃ በሽተኛ አደረገው። በሽተኛ ሰውየው ማታ ማታ እየመጣ ይሄንን በመናገር የተወረሰውም ተወረሰ፣ የራሱንም በራሱ ሸጠ። ያ አሁን ነው አሁን ገና ኦፍ ጂጂ ከዚህ በኋላ የሚወርሰንም የለም የሚወስድብን። ምን የሚያህል መሬት ማን ቢገዛው ጥሩ ነው? ጉራጌና ስልጤ ያንን መሬት ገና ለገና መንግስት ይወስድብኛል። ማን ይሄንን የሚያደርገው? የገዛው ቤተሰቦቹ ኦፒዲኦ ውስጥ የሚሰሩት። እንዲህ እያላችሁ ነው የኦሮሞን ገበሬ terror ሰጥታችሁ terror ለቃችሁበት በነፃ በገንዘብ ባገኘው ስልጤ ይሁን ጉራጌ ይሁን ራሱ ኦሮሞ ቦታውን መሬቱን ሸጦታል። መንግስት ሊገዛ የሚፈልገው በ1 ብር ነው፣ በ2 ብር ነው። ስለዚህ ይሄን ያህል ብር ታገኛለህ እያላችሁ ራሳችሁ ኦሮሞዎች ይሄንን ታሪክ የምነግራችሁ እንደ ወንድም ነው አይደለ? ከእንደገና ደግሞ እንደ ቀበሌ ኃላፊ ሆነ ኦሮሚያ ላይ የምትሰራ የነበርክ በሙሉ እየሄድክ የገበሬ ቤት ማታ ወይንም ደግሞ ማህበር ምናምን እየፈለግ መሬቱ እኮ መሬቴ መንግስት ሊወስደው ነው ቶሎ ብለህ ሽጠው ትለዋለህ። አንስቶ ሸጥ። ይሄ ሁላ አማራና ይሄ ሁላ ኦሮሞ ይሄ ሁላ ጉራጌ እኮ የሰፈረው ያ የተጠቀማችሁት ራሳችሁ ኦሮሞች የተጠቀማችሁት ታሪክ አለ። ከዛ የደላላ ትወስዳለህ፣ ከዛ የምናምን ትወስዳለህ፣ የምናምን ትወስዳለህ። እንዲህ እያላችሁ በኦሮሞ ላይ ተጫወታችሁበት። መንግስት የሚወስደው አንስቶ ገበሬው በፍርሃት በባዶ እጄ ልወጣ ነው መንግስት በነፃ ሊወስድብኝ ነው ብሎ የሸጠው አንሶ ሲለው አንዳንዱማ ይሄ ሰውዬማ ጭራሽ ለቤተ ክርስቲያንም ሰጥቷል። አሁን የምታዩት ወደ እንትን ቤተ ክርስቲያን ያለው ወደ ሰበታ ቤተ ክርስቲያን ያለው በነፃ የተሰጠ መሬት ነው። የእነሱ ዘመዶች ናቸው። ያ መንግስት ከሚወስድ ምን አለበት ሀገር ቤተ ክርስቲያን ቢሰራ ብሎ የሰጠ ነው።
ያ እንዲህ አስፈራርታችሁ ስነ ልቦናቸውን ዘርፋችሁ ኦፒዲኦ፣ የኦፒዲኦ ስራ ይሄ ነው አይባልም። ከመግደል አልፋችሁ ስነ ልቦናችንን ዘርፋችሁት መሬታችንን አስቀምታችሁ ዛሬ ንጹህ ነኝ ብለህ ብትወጣ ማንም አያምንህም። ማንም፣ ሁላችሁም ኦፒዲዮች፣ ሁላችሁ ከቀበሌ አንስቶ እስከ ከተማ እስከ እንትን መሪ። አንድ ነገር ልንገራችሁ፣ መንግስት ማለት የተቀባ መንግስት መሆን አለበት። እንደዚህ አይነት አስተሳሰብ ያለው መንግስት መሆን የለበት። በፍጹም መንግስት መሆን የለበት። መንግስት የተመረጠ መሆን አለበት። የተመረጠ መንግስት ሲልህ እዚህ ጋር ሽማግሌ ትልካለህ፣ ሲልህ ሰላማዊ ሰው ላይ ጥይት ትለቃለህ፣ ያ ሲልህ ኢትዮጵያ እወዳችኋለሁ ሁላችሁም ለእኔ ናችሁ ትላለህ፣ ሲልህ እግርህ ወደሚያመራ ወደ ሚስት ዘመዶች ብቻ ህዝቡ። አንተ ራስህ አበጣባጭ አይደለህም እንዴ ዶክተር አብይ? ሰውን እንዲቀና፣ ህዝብ እርስ በርስ እንዲባላ፣ የአንዱን ችግር ትተህ፣ አንዱ ላይ የደረሰውን ችግር ትተህ፣ ያ እዛ ችግር ቦታ ላይ ብሄድ አማራዎች ምን ይሉኛል? ምንም አይሉህም። ምንም አይሉም። ችግሩ የደረሰበት አትሂድ፣ እንደ መንግስት አትሂድ። ግን መከላከያውን ላክና ችግሩን ህገ መንግስቱን አስከብር። ህገ መንግስት ማለት ችግር የሚፈጥርን ሰው ለህግ ማቅረብ ማለት ነው። ቤንሻንጉል ላይ ችግር ከፈጠሩ በኋላ 288 ሰዎችን ይዘናል ብትል የታሉ? የታሉ? ለምን አታሳየንም? የሞተውንም አሳየን፣ የገደለውንም አሳየን። ለእኛ ባታሳየን ለትክክለኛ ለተቃዋሚዎች ግን አላረክም፣ አላረክም። ውሸት ነው፣ ውሸት። አንተ የት ነው ያለኸው? ከሚስት ጋራ ጣና ላይ ትዝናናልኛለህ በዚህ በደሃ ህዝብ። ለነገሩ ኢሳያስን ጎንደርን ልታሳየው፣ ኢሳያስ ጎንደርን አያውቀውም እንዴ? ይባስ ይባስ እንዲያውም እንድንቃረን፣ እንድንጣላ፣ ይሄ ህዝብ ቂም እንዲይዝ ነው የምታደርገው። ቂም ለቂም እንዲያያዝ፣ ያ ከዛ በኋላ ኦሮሚያ እንድትገነጠል ነው የምትፈልገው። ስራ ይሄ ነው ወይስ ኢትዮጵያን እውነት እየሰራህ ነው? የኢትዮጵያን ፍቅር እየሰራህ ነው? የኢትዮጵያን አንድነት እየሰራህ ነው? አይመስለኝም። በፍጹም አይመስለኝም። አንተ በዚህ በኩል ፍቅር፣ የሆነ ፍቅር እኮ እየሰራ፣ በዚህ በኩል ሽማግሌዎችን ይልክና አንድነትን እንፈልጋለን፣ እንትንነትን እንፈልጋለን፣ እንጠረረም እንጠረረም። ውሸት ነው። አንድነትን የሚፈልግ፣ ኢትዮጵያዊነትን የሚፈልግ፣ እኩልነትን በርባሶ ጥንባታም በስባሳ እንዳንተ ያለው ከብት ነው ችግር ያመጣው፣ ከብት ገባ። አንድነትን የሚፈልግ፣ እኩልነትን የሚፈልግ ሁሉም ቦታ ላይ ተገኝቶ፣ ሁሉም ቦታ ላይ ተገኝቶ ያ እኩል ይዳኛል። አንተ በይሉንታ ገና ለገና በይሉንታ ኦሮሞ ጋራ ብሄድ ኦሮሞ ነህ ስለሚሉኝ ሄደህ ገብስ ታሳይልናለህ። ችግር የለውም ግብርና። ይሄ ግን ያንተ ስራ አይደለም። የግብርና ሚኒስቴሮች ወይም ደግሞ የማዳበሪያ ሰጪዎች ስራ ነው። ለዚህ የተመደቡ ሰራተኞች ሁሉም ቦታ ላይ እንደ ወያኔ እኔ ነኝ፣ እኔ ነኝ። ለነገሩ ወያኔ እኮ ነው። እንደ ኢህአዴግ እኔ ነኝ፣ እኔ ነኝ፣ እኔ ነኝ አትበል። ሁሉም ቦታ ላይ የአንተ ስራ ህገ መንግስቱን ማስከበር ነው። ሰው ሲሞት ማዳን፣ መከላከያውን መላክ፣ ህገ መንግስቱን ማስከበር ማለት ከዚህ ነው የሚጀምረው እንጂ በቃ መንግስት ማለት እኮ ከእግዚአብሔር በታች ሀገርን የሚያስተዳድር ነው። ወርደህ እንደ ዱርዬ አትሁን፣ እንደ ዱርዬ አትሁን። የዱርዬ ስራ አትስራ፣ የመርደር ስራ አትስራ። ትክክለኛ ስራ ስራ። ሰውን አታስገድድ። ለማን ለምንድን ነው የምናገረው? አልናገረውም። ለምን? ለማ ነው እንዴ አዛዡ? ለማ እኮ ሲምቦል ነው። መከላከያውን ያዘዘው ለማ ነው እንዴ? መከላከያውንማ ለማ ቢያዘው ኖሮ ሶማሌ ላይ የነበሩ ዘመዶቻችን ባላለቁ ነበር። ሁለተኛው ለማ መልቀቂያ አመልክቷል። ያ የኦሮሚያን ስልጣን ለመልቀቅ የኦሮሚያ ፕሬዝዳንት ስለሆነ ማለት ነው። አንድ ነገር የምናገረው፣ ቆመህም የሰራኸው ነገር የለም፣ ብትለቅም ችግር የለውም። ግን መልቀቂያህን ትክክለኛ በሆነ ምክንያት መልቀቅ አለብህ። አንተም ህዝብን አባልተህ ኦነግ ካልፈለገኝ ክልሌን ማስተዳደር ስልጣኔን እለቃለሁ። እንኳን ኦነግ አይደለም እኔም አልፈልግም፣ ማናችንም አንፈልግም። ለምን? ስልጣንን ግዴታህን አልተወጣህም። ይሄ ብቻ ነው። ግዴታህን ስላልተወጣ፣ ማዘዝ ስላልቻልክ፣ ትላንትም ማዘዝ አልቻልክም፣ ዛሬም ማዘዝ አልቻልክም። የሚያዘው እላይ ቁጭ ያለው። ስለዚህ አንተም ከምትሰደብ፣ አንተ ላይም ችግር ከሚመጣ ስልጣንህን ለቀህ አሁንም ኔክስት የሚያስገድለንን አስቀምጥ።
ለነገሩ ለቀክ አልለቀክ የተናወጠ ትክክለኛ ለውጥ ካልመጣ ዞላንገ ኦፒዲኦ እዛ ላይ እያለ፣ አብይ የሚባል ኦፒዲኦ የሚባል ድርጅት እያለ ኦሮሞ ከችግሩ ነፃ አይሆንም። መወሰን አትችሉ። የበላችሁበት እጅ ይሰብራችኋላ። እውነታውን ታውቁታላችኋ። እውነታውን ስለምታውቁት መወሰን አትችሉ። የምታስገድሉም እናንተ ናችሁ። ቂጣችሁን ከኢሳያስ ጋር ጥሩ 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 እያደረጋችሁ ልክ ኢሳያስ እኛን የሚያስተዳድረን ይመስል፣ በዚህ በኩል ደግሞ የኢሳያስ መልስ ህዝብ ይሞታል። ስለዚህ የሚቀርባችሁ አብራችሁ የሰራችሁ ያሳደጋችሁ ሎሌያችሁን ትታችሁ የትም መሄድ ስለማትችሉ እናንተ ኢህአዴግም ህወሓትም ለኢትዮጵያ ጠንቅ አንፈልጋችሁ። አሁን እኮ እናንተ እኮ ደብቃችሁ ሸፋፍናችሁ መኖር ነው የምትፈልጉት። እንድንሰድባችሁ ወይም እንድንናገራችሁ ክፉ ቃል እንዲወጣ የምታደርጉ እናንተ ናችሁ። ለምን መሰላችሁ? ሁላችሁም ጋር የተበሳበሰ ሚስጥር አለ። ያንን ሚስጥር እንዳታወጡ አፋችሁ ተለጉሟል። እንዳትፈርዱም አፋችሁ ተለጉሟል። እንዳትሰሩም አፋችሁ ተለጉሟል። የእናንተ ስራ ምንድን ነው? አሁንም መሬትን እየቀሙ እንደነ ኤርሚያስ ለገሰን እያለው ከአሜሪካን አምጥቶ የአዲስ አበባ ከንቲባ ለማድረግ ነው ጥረታችሁ። እንደ ብርቱካን ሚደቅሳ ያለውን አምጥቶ የምርጫ ቦርድ ኃላፊ እንደማን እስ የህፃን ጨዋታ፣ የልጅ ጨዋታ። ለውጥ ማለት አዲስ ነገር ማለት ነው። ለውጥ ማለት የበሰበሰውንና የጠነባውን የደርግን ርዝራዥ አምጥተህ ቁጭ እንድታደርግ አይደለም። ለውጥ ማለት ኦፒዲኦ ሲሰራ የነበረውን የበሰበሰውን እና የጠነባውን ኤርሚያስን የአዲስ አበባ ከንቲባ እንዳታስቡ፣ ይቺ ሀገር እንዳትናወጥ እንዳታስቡት። ህዝብን የደቡብን ህዝብ የሰደበ፣ የኦሮሞን ህዝብ የሰደበ፣ በአጠቃላይ ፈርሳም ጭንቅላት የሌለው ሌባ አምጥተህ ቁጭ ብታደርግ ለጊዜው ቁጭ ልታደርግ ይሆናል፣ ግን ማብቂያችሁ በቃ የዓለም የኢትዮጵያ ማብቂያው እዛ ጋ ነው። ያ ኤርሚያስ ለገሰ ማለት በቃ እኔ ስለዚህ ፈርሳም እንኳን ማውራት ምንም ጊዜንም አልወስድም። በአጠቃላይ አያስፈልግም። እስቲ ከውስጣችሁ ምረጡ። እኔ ለእናንተ አሁን ለኦፒዲኦ ምክር አልሰጥም፣ በፍጹም አልሰጥም። ኦፒዲኦ መወገድ ያለበት ነው። ኦፒዲኦ መጥፋት ያለበት ነው። አያስፈልግም። ኦፒዲዮን አንፈልገው። ሌላው ስለ ሽማግሌዎቹ ማወቅ እፈልጋለሁ። ስለ ሽማግሌዎቹ ማወቅ እንፈልጋለን። ለነገሩ እንኳን ስለ ሽማግሌ ትግራይ ላይ ስለላካችሁት ሽማግሌ አይደለም፣ ስለሞተው ህዝብ ደምቢዶሎ ላይ ስለሞተው መግለጫ ያልሰጣችሁ ነፈዞች ከብቶች ናቸው። ኦፒዲዮች ነፈዝ። ድሮም የገደላችሁ እናንተ ናችሁ። ዛሬም የምትገሉን እናንተ ናችሁ። ካላችሁ ነገ እድሜም ከሰጣችሁ የምትገሉን እናንተ ናችሁ። ሌላው የምነግራችሁ ነገር ወያኔ ስንቃወም ማን ነው አሁን ያለው መንግስት ዶክተር አብይ እኮ ከህወሓት አይደለም ወይም ደግሞ ከብአዴን አይደለም የወጣው፣ ያ ከኦፒዲኦ ነው። ዶክተር አብይን ስንቃወም መብታችንን ስንጠይቅ ወያኔ እያላችሁ የምትለጥፉልን ልክ ድሮ ወያኔ ኦሮሞ በሚቃወሙ ሰዓት ኦነግ እንደሚለው በሙሉ እናንተም ዛሬ እኛ ስንቃወም ያ የወያኔ ተላላኪዎች የምትሉን እናታችሁ ድንጋይ ትብላ። አርፋችሁ ቁጭ በሉ። ያ አርፋችሁ ከኦፒዲኦ የበለጠ የወያኔ ተላላኪ በማህተብ በስታምፕል የተረጋገጠለት ማን ነው? ኦፒዲዮን የፈጠረው ወያኔ አይደለም እንዴ? የወለደው ያረገዘው ማን ነው? ተላላኪው ህዝብን እያስጨረሰ ያለው የህወሓትን ስራ እየሰራ ያለው ኦፒዲኦ አይደለም እንዴ? እየገደለ ያለው ተማሪን ከዩኒቨርሲቲ የነገ ሀገር ተረካቢን እየገደለ ያለው ኦፒዲኦ አይደለም እንዴ? ማን ነው የወያኔንና የናዚን ስራ እየፈጸመ ያለው? ጂጂ ናት? ዶክተር አብይ ነው። መግደል መሸነፍ ነው ያልከውን፣ መግደል መሸነፍ ነው ያልከውን ዛሬ አንተ እየገደልክ ያንተ ደግሞ ፍርፋሪ ለቃሚዎች ኦሮሞዎች እነዚህ በኦሮሞነት ብቻ ጭንቅላታቸው መጀመሪያ ጭንቅላቱን ወቁ። ምን አለው ይሄ ሰውዬ? ምን አለው? ዶክተር አብይ ምን መስራት ይችላል? ምን አቅም አለው ብላችሁ ማወቅ። አቅምማ ቢኖረው ኖሮ በመጀመሪያ ህዝብ በሚፋጅበት ቦታ ላይ ብሔር ብሔረሰብ ብለህ ያስቀመጥከው በሚጋጭበት ቦታ ላይ ህግን ታስከብራለህ፣ ለህግ አሳልፈህ ትሰጣለህ። የለም አንተ ጣና ሄድና ወይዘሮ ዝናሽ ላይ ተንጠልጠልባት አሰዳቢ። እንደዚህ አይነት መንግስት የለም። እንኳን አንተ ትልቁ ትልቁ መንግስት የምንላቸው ታላላቅ ሀገር መንግስቶች እንደዚህ አይነት ብልግና ቤታቸው ውስጥ ነው የሚሰሩት። እንደ ብልግና ስልጣንን ይዘህ እንደዚህ መሻፈድ እንደ ብልግና ነው የሚቆጠሩ። ስልጣን ማለት ነገ ለፊውቸር አንተ ትውልድ የምትቀርጽ ነው። ይሁን መቼስ እንደ የኛው ጉድ ነው ብለን እንደ ቀልድ ብናልፈው ስራህ ደግሞ እንዲነገር ያደርጋል። ባለስልጣን ሆኖ እንደዚህ ያለ የለም፣ የለም። ምናልባት እዚህ ጋር እሱንም ስልጣናቸውን ከለቀቁ በኋላ እነ ኦባማ፣ ሚሼል ኦባማን እዚህ ጋር ስሞታል። ስልጣኑን ከለቀቀ በኋላ፣ ስልጣኑ ላይ ያለ አይደለም፣ ተምሳሌቱ። እኛ እንኳን አንዳንድ የምናወራው ሰዎች ስለ እንደዚህ አይነት ነገር ሚዲያ ላይ እንኳን አናረገውም ወይ ስንሳሳም ወይ ምን ፍቅር እኛ እንትን አይደለም፣ ደስ ይለናል። ሚስትህን ማፍቀር፣ እሷም አንተን ማፍቀር። ግን ይሄ ድሃ 110 ሚሊዮን ህዝብ አለበት፣ ፍቅር የጠማው፣ የሚስት ፍቅር ሳይሆን የሀገር ፍቅር የጠማው ህዝብ ላይ መጫፈርህ ወይም ደግሞ እየተዝናና ራሱ በየቀኑ አውጥተህ የምትለብሰው ልብስ እሷም እኔ በጣም የሚገርመኝ የባሳላ ሀገርን አትልቀቅ እኮ ነው። በጣም እኮ ነው የሚገርመኝ። ደሞዜ ይሄን ያህል ነው ብለሃል። ሚስት የምትለብሰው ልብስ በጣም ውድ እንደሆነ ታውቃለህ። የምታደርገው መነጽር እንዴ! አንተ ስለ ሜቴክ ሌብነት ትነግረናለህ? ስለ 27 ዓመት ሌብነት ትነግረናለህ እንዴ? ከየት መጥቶ ነው? ይኸውልህ ስፖንሰር አላችሁ። እኛ አንገቱን የደፋ ራቁቱን እግዚአብሔር ነው የምላችሁ ቡቱቲ ለብሶ ለሀገሩ የሚያስብ መንግስት ነው የምንፈልገው። በፖለቲካው እያሳበብክ ጣና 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 ያምራል። ባህር ዳር በጣም ነው የሚያምረው። ቫኬሽን ትወጣብናለህ። ይሄ ነው ህገ መንግስት ማስከበር። ይሄ ነው ለሀገር መስራት። 24 ሰዓት ሰርቶ ልቡ ፍንድት አለ። 24 ሰዓት ሰርቶ ይሄ ዛሬ ይኸውልህ ህወሓትን በጊዜ የትግራይ ህዝብ ቢገዝተው ኖሮ 27 ዓመት ባልተቆላንና ባላለቅን ነበር። አንተም ሊነገርህ ይገባል፣ ሊነገርህ ይገባል። ከምትለብሰው ልብስ አንስተህ ሚስት ከምታረገው አንስቶ ሊቆጠር ህዝብ ሊያውቀው ይገባል። ደሞዝ 70 ሺህ የማይሞላ ከሆነ ሚስት በየሄደችበት የ50 ሺህ ብር ልብስ የምትለብስ ከሆነ ለምን ከየትኛው ወይስ ለልብስም ባጀት ይሰጣል መንግስታችን? የሚነግረኝ አለ? ይሄንን መቆጣጠር የማይችል መሀይብ ህዝብ ላይ ጨፍርበት። ቢያቅም መናገር የማይችል ስነ ልቦናው 100 ምናምን ዓመት ስነ ልቦናችን እንዳንናገር የተገዛንበት ስርዓት ስለሆነ እኛ ግን እንናገራለን። ከዚህ በኋላ በኦሮሞ ስም ወጥቶ ያ የአገርን ህዝብን ገንዘብ ማጭበርበር ሳይፈቀድልህ በፖለቲካው ሀሳብ ጣና ጣና እያልክ የምትሄድበትን አቁም፣ አቁም፣ ማቆም አለብህ። ልታቆም ይገባል። ሊነገራችሁ ይገባል። መጀመሪያውኑ ሊነገራችሁ፣ በኋላ ላይ ስታለቅሱ አብረን አናለቅስም። አሁን ቸብ ቸብ አድርጉላት ብላችሁ የመረጣችሁት አብይን በኋላ ላይ በሱ ጊዜም እንዲህ ነበር ነው። አሁን ልትገዛ አሁኑኑ ልታቆም ይገባል። ሚስት አንድ የለበሰችውን ልብስ ደጋግማ መልበስ አለባት። በየጊዜው ቢጫ አረንጓዴ፣ ቢጫ አረንጓዴ አሽከርክረው፣ ገንዘቡን አሽከርክረው። ያ ይሄ ራሱ ሙስና ነው። እናያቸዋለን እኮ እነ አንጀላ ሜርክል አንድ ልብስ እንኳን አንድ ልብስ ስንቴ ለብሳ ነው የምትወጣው? በስንት ሚሊዮን በስንት ሺህ ብር የሚከፈላት በኤሮ ስፖንሰር አለ እዚህ ሀገር ለልብስ ልብሳቸውን የሚያስተዋውቁ ስፖንሰሮች አሉ። ያ እንኳን እየተደረገላት እንደናንተ ፏ ብልጭ አትል። የአፍሪካ መሪ ብላድ አፍሪካ፣ የአፍሪካ መሪ አፍሪካ ነው። በቃ ምንም የማይለወጥ የሚበላው ህዝብ የሌለበት ላይ አንተ ትብለጨልጭልኛለህ ከነ ሚስት ከነ ምናምን። አታያቸውም እንደ ተቃዋሚ ሚስቶችን ቤታቸው ተሽጦ ስንት ንብረታቸው ተሽጦ እንዲህ ወጣ ብለው እንኳን ተተተተተ አይሉ። አታያቸውም የሚለብሱትን ልብስ? ሊነገር ይገባል። በመጨረሻ ፊንፊኔ ላይ የሚካሄደውን ስብሰባ ያ ማንኛውም ኦሮሞ መገኘት አለበት። ማንኛውም የኦሮሞ ህመም ያመኛል፣ የኦሮሞ መፈናቀል ያመኛል የምትሉ በሙሉ መገኘት አለባችሁ። ተገኝታችሁ ሀሳባችሁን፣ ድጋፋችሁን በሰላማዊ መንገድ ይህንን ተጠቅመው ደግሞ አሁንም ይህንን ተጠቅመው ራሱ ኦፒዲኦ ነው። ይህንን ተጠቅሞ አንድ ነገር ልንገራችሁ፣ ይሄ የተደራጀ ራሱ ኦፒዲኦ ነው። ኦፒዲኦ ውስጥ እዚህ ድረስ የደረሱ ብረት ብታዩት እንዴት ብሩን እንደሚዘሩት እኮ ብታዩ፣ ኦሮሞ ስለሆንኩኝ አልደብቅላችሁ፣ እግዚአብሔር ምስክሬ ነው። የምትገቡበት ቦታ፣ የምትሄዱበት ቦታ እውነት እውነት እንደ አንድ የኦፒዲኦ ባለስልጣን ወይ እንደ አንድ የኦፒዲኦ እንትን አይደላችሁ። የምትይዙት መኪና በስልጣናችሁ የነበራችሁ እናንተ ሀገር የዘረፋችሁ እናንተም አላችሁ። ትናንሽ ሜቴኮች ሲል አይደለ ሰውየውን የጠመዘዛችሁት። ያ ልነግራችሁ የምፈልገው ፊንፊኔ ላይ በሚካሄደው ሰላማዊ ሰልፍ ላይ የኦሮሞ አርሶ አደር መፈናቀል ያገባኛል ያላችሁ በሙሉ መሳተፍ አለባችሁ። ተሳትፋችሁ በሰላማዊ መንገድ ድምጻችሁን ማሰማት አለባችሁ። ሌላው በዚህ አጋጣሚ አሁንም ራሱ ኦፒዲኦ ልክ እንዳለፈው ስርዓት ማለት ነው፣ ህወሓት ኢህአዴግ እንደሚያደርገው አሁንም ኦፒዲኦ እንደለመደው ኦሮሞን ነው የሚልከው። ኦሮምኛ ተናጋሪ ኦሮሞ የሆነ ሰው ልኮ ምናልባት ጸብ የሚያስጭሩ ነገር፣ ንብረት የሚያፈርሱ ነገሮች ሊፈጠር ይችላል። ያንን በሙሉ ተጠንቅቃችሁ፣ ቄሮ ተጠንቅቃችሁ ድምጻችሁን አሰምታችሁ እንድትሄዱ ነው የምንፈልገው። በዚህ ላይ ደግሞ ብዙ ብዙ እየተሰራ ነው። ያ የማታውቁትን ጥልቅ ብሎ ከእናንተ ጋር ጸብ ወይ ቦምብ ምናምን ያዘጋጀውን በሙሉ ተቆጣጠሩ። ለነገሩ ለእናንተ አይነገራችሁም፣ የሚነገረው አይደለም ቄሮ ያ። ስለዚህ ኦፒዲኦ አንፈልጋችሁ። እኔ በበኩሌ አልፈልጋችሁ። ከቀድሞ ስርዓት ጋር ንክኪ ያለው ማንኛውም ስርዓት አልፈልግም። እናንተን አንፈልግም። ሌቦች ናችሁ፣ ውሸታሞች ናችሁ። አስገድላችሁታል፣ ይህንን ህዝብ አሳስራችሁታል። አሁንም ያልተሻላችሁ ያልተማራችሁ ከብቶች ስለሆናችሁ የማትማሩ ሰው ከአንድ ጊዜ ከጥፋቱ አጥፍቶ ይማራል። ያ ያለፈው ስህተቱን ለምን ይህንን አደረግኩኝ ጥሩ እንዳልነበረ ሊገባው ይገባል። ሰው ነው የገደልከው፣ ሰው ነው ያሰርከው፣ ሰብአዊ መብት ነው የገፈፍከው። ያንን ደብቀህ ወይንም አይምሮህ ነክቶክ ጥሩ ነገር ብትሰሩ ግን አይደላችሁም እናንተ። አሁንም መጥፎ ነገር እየሰራችሁ ለፖለቲካችሁ ጥቅም ስትሉ መጥፎ ነገር እየሰራችሁ ሌላው ላይ ታሳብባላችሁ። የእናንተ ደግሞ ብልጠት በጣም ነው የሚደብረው፣ በጣም ይደብራል። ስልጣኑን እንዳስረከቧችሁ በሙሉ ሀገራችሁንም ለቀው ነው የወጡት። እነሱን መቆጣጠር ካልቻላችሁ አሁንም አቅሙ የላችሁም። አቅም ላለው ድርጅት ስጡት፣ ለሚመራው አቅም ላለው ሰው ስጡት። ሄዳችሁ ሰላማዊውን ሰው አትግደሉ፣ ሰላማዊውን ህዝብ አትግደሉ። በተለይ ደግሞ ደደቡን ግደሉ። የተማረውን እንዴት ሰው ትምህርት ቤት፣ ሐኪም ቤት ላይ ጦርነት ይፈጥራል? ምን አይነት ደደብ መንግስት ነህ ግን? ምን አይነት ደደብ መንግስት ነህ? ምን አይነት አመራር ነህ? የፈለገ ቦምብ እንኳን ቢያዝ እናንተ ናችሁ አሁን የተማራችሁት። የፈለገ ነገር እንዴት ሰው ቤተክርስቲያን፣ ሐኪም ቤት፣ የትምህርት ተቋም ላይ እንዴት ሰው ይገደላል? ወጥታችሁ ጠብቃችሁ እንኳን ቤቱ ሲገባ ግደሉ እያልኩ አይደለም፣ ለህግ ታቀርቡታላችሁ። ትምህርት ገበታ ላይ ትምህርት ቤት ውስጥ ድምፁን ሲያሰማ ትገላላችሁ። ኧረ ደደብ ነው ኦፒዲኦ። ኧረ የደደብ ደደብ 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 ነህ አንተ። ደደቦች። ድሮም የገደላችሁት እናንተ ናችሁ። አሁንም እየገደላችሁ ያላችሁት እናንተ ነው። እናንተ ሊነገራችሁ ይገባል። እናንተ መጥፋት አለባችሁ፣ መውረድ አለባችሁ። አብይ ቢወርድ ምን እዚህ አብይን መርጣችሁ ኦሮሞዎች ራሳችሁ በእናንተ ፍላጎት እጃችሁን አውጥታችሁ ወይ ድምፃችሁን ሰጥታችሁ የመረጣችሁ መስላችሁ። አብይ ምን አይነት ዘረኞች ናችሁ ግን? ዘረኝነት እኮ ለራስ የሚጠቅም ዘር ሲሆን እኮ ነው። እናንተ ሳትጠቀሙ ኦሮሞ የሚለውን ብቻ ስለያዘ ትወዱታላችሁ። ምን የሚሉት ደደብነት ነው? እስቲ የሚነግር ምን የሚሉት ደደብነት ነው? ጠቅሟችኋል? አድኗችኋል? የሰራው የታየው ለውጥ አለ? ምን የሚሉት ነው? አብይ ኧረ ምን አይነት እንዲሁ እግዚአብሔር ሆይ፣ እኔ አሁን አንዳንዴ ሳስበው ምን ነው ጌታ ሆይ፣ ምን ነው፣ ምን ነው? እኔ እኮ ሌላው ቢሰድበኝ ችግር የለብኝ ወይ ሌላው ስለ እናንተ አልረጋጋም፣ አልረጋጋም። እናንተ እሱ ምን ያደረገላችሁ ነገር ኦሮሞ ስለሆነ ብቻ፣ ኦሮሞ ስለሆነ ብቻ፣ ኦሮሞ ነኝ ስላላችሁ ብቻ ወጥታችሁ አብይ እንደዚህ አድርጎ፣ አብይ እንደዚህ ሆኖ፣ አብይ እንደዚህ ነው፣ እሱ መነካት የለበትም፣ እሱ ስንቱን ነገር ይሁን ፈርሞ የሚሞተው ህዝብ፣ የሚሞተው ወጣት ነፍስ ለቆመው ወይ ጉድ ወይ ጉድ! ኧረ ደግሞ የእኛ ቤቶቹ ደግሞ ጉዳ የእናንተ ጉድ፣ አንዳንዶቻችሁማ የእናንተ ጉድ ደግሞ ግርም እኮ ነው የሚለው። ለሞተው ማዘን ትታችሁ፣ በአብይ እጅ ለተገደለው ማዘን ትታችሁ ለአብይ ታግዛላችሁ። ስንት ደደብ አለ እኮ እዚህ ፌስቡክ ላይ የኔም ጓደኞች የሆናችሁ ለአብይ ታግዛላችሁ። ፖሊሱ ይያዝ። ሲጀመር መከላከያው ሄዶ ያ ግደል ሳይባል ማንኛውም ፖሊስ አይገልም። ትዕዛዝ ሳይሰጠው አይገደልም። ከላይ ያ ቀንደኛ ያላችሁትን የሰልፉን አደራጅ በጥናት ውስጣቸው ኦፒዲኦ አለ፣ ይደርስላችኋል። ይሄንን ሰልፍ ያስነሳ እንዲነሳሳ ያደረገ ግደሉት ነው። አለቀ። ከላይ ትዕዛዝ ሳይሰጣቸው ለምንድን ነው ፖሊሱ የሚያዘው? ፖሊስ እኮ እንጀራው ነው። ለምንድን ነው ፖሊሱ የሚያዘው? ለምን አብይን አትይዙትም? ለምን አብይን ወጥታችሁ አታወግዙትም? ወረኞች እንዴ! ለምን ይወገዛል እንዴ? ኦሮሞ ነዋ አይደለ? እንደዚህ ሆነን ነው እኛ ከእናንተ ጋር ነፃ የምንወጣው። እንዲህ የምታስቡ ሰዎች ጋራ ነው የኦሮሞ ህዝብ ነፃ የሚወጣው። አይ፣ እኔ ከእናንተ ጋር ነፃ እወጣለሁ የሚለው በፍጹም በጭንቅላቴም በቃ አብቅቶለታል። እኩል ኢህአዴግን ወቅሰናል። አሁንም ደግሞ ኢህአዴግ ነው ያለው እንጂ ያ ኦነግ አይደለም፣ ኦፌኮ አይደለም፣ ካዎ አይደለም፣ ሌላ አይደለም። ወይ ይሄ ነገር እየተደረገ ያለው የኦሮሞ ህዝብ እንዲገነጠል ነው። ወደ ከፍተኛ ብጥብጥ ውስጥ እንድንገባ ነው። ይህ ህዝብ ታግሶ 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 በመጨረሻውም በራሱ እየተገደለ ሲመጣ እዚህ ጋር ስለሚደርስበት ኢትዮጵያ እንድትበታተን ነው የምታደርጓት። በሰላማዊ መንገድ መበታተናችንን አትፈልጉትም። እንድንጠፋፋ ነው የምትፈልጉት። እንደ ሩዋንዳ እንድንሆን ነው የምትፈልጉት። ለምን? ለውጥን ማምጣት ስላልቻላችሁ በአቅማችሁ በህዝብ እንዲያመጣው ነው የፈለጋችሁት። ልክ በቃ ልክ ሌሎች ሌሎች ሀገሮች እንደሚያደርጉት ማለት ነው። የራሱን ዜጋ ይገልና ህዝቡ እንዲነሳና እንዲያናውጠው ነው የምትፈልጉት። ይሄ ደግሞ የኦፒዲኦ ስራ ነው፣ የአብይ ስራ ነው። ብቻውን ማድረግ ስላልቻለ ህዝቡ እስከ መቀሌ ሄዶ እንዲባላ ነው የፈለገው በስነ ስርዓቱ፣ በስነ ስርዓቱ። ለዚህ ነው የምትገለው የኦሮሞ ህዝብ። ገለኸው ደሙ እንዲፈላ ነው የምታደርገው። ደም በፈሰሰ ቁጥር ደም ይፈላል ሲባል ሰምተሃል። መስራት ስላልቻልክ የምትሰራቸው ስራዎች በሙሉ ደም የሚያፈሉ፣ የኦሮሞ ህዝብ ደሙ እንዲፈላ ነው የምታደርገው። እኔ ኦሮምኛ ብችል ኖሮ ልንገርህ አይደለም፣ ይሄንን በሙሉ አሁን የማስተላልፋት መልእክት በሙሉ ለአንተ ጠቅሞሃል አማርኛ መሆኗ። የኔን መልእክት ግን የሚተረጉም ሰው የለም። ችግሩ ቢያውቁ ይሄንን ኖሮ ልክ ያስገቡህ ነበር። ራስን ልክ ያስገቡሃል። ያ ሌሎችም ሰዎችን ብትሉ ጠርጥሩት፣ ይሄንን ሰው ጠርጥሩት። ኢትዮጵያን ኢትዮጵያን የምትሉ፣ ኢትዮጵያን የምትወዱ ስለ እውነት ጠርጥሩት ይሄንን ሰው። ይሄ ትክክል ስራ አይደለም። ትክክል ስራ አይደለም እየሰራ ያለው። ለኦሮሞ አዝኖ እንዳይመስላችሁ፣ ለአማራም አዝኖ እንዳይመስላችሁ፣ ውሸት። ኢትዮጵያን ፈልጎ እንዳይመስላችሁ። መለያየትም ከሆነ እኮ ሰው discuss አድርጎ ጥሩ ጎረቤት ሀገር ሆኖ መኖር ይችላል። በእንዲህ አይነት መልኩና በብጥብጥ መልኩ አይደለም። በዚህ በኩል ሽማግሌ ትልካለህ፣ በዚህ በኩል ደግሞ ለህግ ይቅረቡ የዘረፉት ትላለህ፣ በሌላ በኩል ደግሞ የራስን ህዝብ ትገላለህ። አስቡበት። እንዲህ አይነት መንግስት የለም። ሳይሰራ ቁጭ ብሎ ምንም ነገር ምንድን ነው ያደረገው? እኔ አሁን እኮ ይሄ ሰውዬ 8 ወር ሲቀመጥ ምንድን ነው ያደረገው? ምን ሰራ? ወጥቶ ከማውራትና ሀገርን ከማስተዋወቅና ራሱን ከማስተዋወቅ ውጭ ምንድን ነው የሰራው? ጅጅጋ ላይ የዚያ ቀን ጦርነት አብዲ ኢሌን አሰረው። ለምን? አብዲ ኢሌ እኮ አቅም የላት፣ ምን አላት? በቃ ጄኔራል ክንፈንም ደግሞ ራሱ ደብረ ጽዮን ነው ያሰጠው። አንተ አይደለህም በዚህ በጀግንነት ገብተህ ይዘኸው የወጣ። መሰጠት ስለነበረበት ተሰጥቷል። ጀግንነቱ ያ ጀግንነት ካለ ደግሞ 27 ዓመት ሀገርን ሲበጠብጥ ነበረ። 27 ዓመት ህዝብን ከህዝብ ሲያባላ ነበረ። ደህንነት ቢሮውን ይዞ የሰው ልጆች ሲያሰቃይ የነበረ ብለኸው የፈረድከውን ጌታቸው አሰፋን ለምን አትይዘው? ሽማግሌ ከአንተ ውስጥ ያሉትን ይዘሃል። ትናንሽ ሜቴኮችን፣ ትናንሽ አሉም ትላልቆች ናቸው። ይዘሃል አልያዝክም።
ለአንተ የሚቀልህ ምንድን ነው? ወለጋ ሄደህ ነፍስን ማጥፋት፣ የወጣትን ነፍስ ማጥፋት። እንቅልፍ ትተኛለህ። ለነገሩ ወታደር አይደል? መግደል ልማድህ ነው። አሽሙን ሆነ አፍህን መገደል መሸነፍ ነው ብለህ ትገላለህ። እንቅልፍ ይወስድሃል። ግን እውነት ልጆች በሰላም የሚኖሩ ይመስልሃል? ሰውን ገለህ፣ አስገድለህ፣ ወጣትን ገለህ፣ ማንኛውም ሰው የሚፈልገውን ነገር የዛሬ 8 ወር የተናገርከው ተዋቸው ይናገሩ። ለምንድን ነው መከላከያ ውስጥ የሚተኩስበት ያልከው? አሁን አታውቅም ይሄንን? ካላንተ ትእዛዝ ነው መከላከያው እዛ የሄደው። አንተ ልጆችን አቅፈህ 27.8 ሚሊዮን ብር የጨረሰ የጠቅላይ ሚኒስትሩ ጽሕፈት ቤት ከገባህ አሳድሰህ ተዝናንተህ ከሚስት ጋር ትኖራለህ። ምስኪኑ ድሃውን ልብላ ያለህን በ8 ወር ውስጥ እኮ ነው የገደልከው። ወያኔ እንኳን እኮ አልገደለም። ወያኔ እኮ መግደል እኮ የጀመረው እኮ አሁን እኮ 10 ዓመት እኮ ከ10 ዓመት በኋላ እኮ ህወሓት የሰጠንን፣ ኢህአዴግ የሰጠንን እኮ መብት እኮ አንተ አልሰጠህንም። ቁጭ ብዬ እኮ ያለፈውን ነገር ሳስበው በ8 ወር ውስጥ አንተ እንደዚህ ካደረግከን እነሱስ እንኳን አልበሉን፣ እንኳን አልበሉን። እንብላ እንብላ ሲሉ እኮ እምቢ ስላልናቸው ነው የበሉን እነሱ። የእነሱን ያህል እኮ መብት እኮ ለኦሮሞ እኮ አንተ አልሰራህም። እግዚአብሔርም አልሰራህም እኮ፣ አልሰራህም። የሚገርም ነው ግን፣ የሚገርም ነው። ችግራችን ምንድን ነው? ማመሳሰል ማመዛዘን አንችልም። ምን ነበር የዛኔ፣ አሁን ምን ነበረ? ምን መጣብን? ምን እየተፈጠረ ነው ያለው? እንደፈለጋችሁ ሁኑ ተናገሩ ብሎ የሚገል ትጠየቃለህ። መጠየቅ አይቀርም። መልካም ቀን ይሁንላችሁ።